ሲሰጠው ሕይወት ተቀጥሎ አንዳች አለበት የሰው ልጅ ብቃቱ ሙታንን ላስነሳው ክብር ይሁንለቱ። ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር።
ጎናችሁ ያለ ያዙ ሰውና ጎናችሁ ያለ ሰው ያዙት። እላይ ያላችሁ ይሰማችኋል፣ ይሰማችኋል። ጎናችሁ ያለ ሰው ያዙት፣ ጨበጥ አድርጋችሁ ያዙትና እንደዚህ በሉት፣ ኢየሱስ ይወድሃል። አይዟችሁ፣ ጮህ ብላችሁ ኢየሱስ ይወድሃል። እንደገና ኢየሱስ ይወድሃል። እግዚአብሔር የተባረከ ይሁን። በጣም ደስ ብሎኛል መካከላችሁ በመገኘቴ። የእግዚአብሔር ሰው ነቢዩ ሐዋርያ እስራኤል ዳንሳ እግዚአብሔር ይባርከው። አንዴ እስኪ በውስጡ ስላስቀመጠው ጸጋ እግዚአብሔር እናመሰግነዋለን። Thank you. እንደነገራችሁ I think ሐነሽም እባላለሁ ስሜ። ከስዊድን ሀገር ነው የመጣው። የኛ ministry እዛ ጋር ነው ያለው። ኬብሮን International Apostolic Ministry ይባላል። በስቶክሆልም ውስጥ ነው ያለነው። የተለያየ ጨንፈር አለን በተለያየ ከተማ በስዊድን እና ወጣ ብላችሁ እነ ስዊዘርላንድ፣ ወጣ ብላችሁ እነ ሌሎች ሀገሮች ደግሞ branch አለን። ይህ ያደረገው እግዚአብሔር ነው። ዛሬ አንድ ቃል አካፍላችኋለሁ። በጣም አጭር ቃል ነው ማካፍለው። በልቤ ያለ እግዚአብሔር የተናገረኝ ነገር እናገራለሁ። ግን ጎናችሁ ያለ በዚህ ቃል የሆነ ነገር ይሆናል በሉ። አንድ ጊዜ ባላዓም የሚባል ጠንቋይ ነበር። ያ ባላዓም የሚባል ጠንቋይ ለባላቅ አምጥቶ ባላቅን የእግዚአብሔር ሕዝብ እስራኤልን ርገምልኝ አለው። ያ ሰው በመርገም የታወቀ ነው። ሕዝብ ይረግማል። ሕዝብ ከረገመ ደግሞ ቃሉ ይሰራል። ስለዚህ በአንድ ተራራ ላይ አወጣውና ያ ሕዝብ ከግብፅ የወጣ ኃይለኛ ሕዝብ ነው፣ እኔን ለመድፈር አካባቢ ሰፍረዋልና አንተ ርገምልኝ እንደማይሰራ አድርገው አለው። እሺ ብለው በገንዘብ ውል ተስማምተው በሆነ ተራራ ላይ ወጣ። በሆነ ተራራ ላይ ሲወጣ፣ በሆነ ተራራ ላይ ሲወጣ መርገም በእግዚአብሔር ሕዝብ ላይ ሲሰነዝር እጁን ባነሳ ጊዜ እግዚአብሔር መጣና አንደበቱን ቀየረው እና እንደዚህ አለ፣ እረግማችኋለሁ ከማለት ይልቅ እናንተ የተባረካችሁ ናችሁ አለ። እስኪ አንድ ሰው አሜን ይበል በኢየሱስ። እና በጣም ተቆጣበት ባላቅ። እንደገና ወደ ሌላ ተራራ አወጣው። ወደ ሌላ ሳወጣው እንደገና ህዝቡን ለመርገም በተዘጋጀ ጊዜ አንደበቱ ሲከፍት እንዲህ አለ፣ የተረገማችሁ ነው ከማለት ይልቅ ልክ አንደበቱ ሲከፍት እናንተ የተባረካችሁ ናችሁ አለ። በጣም ተቆጣበትና እንደገና አነሳው። እኔ ያልኩ ርገምልኝ፣ አንተ የምትለው የበረከት ቃል ነው የምታወጣው አለው። እኔ ምንም ማድረግ አልችልም አለ። እግዚአብሔር ህዝቤን ባርክልኝ እንጂ ርገምልኝ አላለኝ። ስለዚህ በልቤ ያለው አይደለም ምለው ያለው አንደበቴ ላይ የሆነ ነገር እየተቀመጠ ነው አለ። መጨረሻ ምልህ ግን አለው ለባላቅ ሲነግረው፣ ይሄ ቃል ስላችሁ በእውነት ለእናንተ ይመለከታል። እንዲህ ብሎ ተናገረው። ይሄ ህዝብ አለው እግዚአብሔር አንዴ ስለባረኩት መርገም በሱ ላይ አይሰራም ብሎኛል። Okay፣ ጎናችሁ ላይ ያዙትና መርገም ባንተ ላይ አይሰራም በሉት። መርገም ባንተ ላይ አይሰራም። በ family ላይ አይሰራም። በህይወትህ ላይ አይሰራም። በልጆችህ ላይ አይሰራም። ኢየሱስ ክርስቶስ በመስቀል ላይ ያንተን መርገም ሽሮታል በል። መጨረሻ ላይ አንድ ትልቅ ተራራ ላይ አወጣውና እንደገና ርገምልኝ ባለው ጊዜ አሁንም አለው እግዚአብሔር አልተጸጸተም። እስኪ አሁንም እግዚአብሔር አልተጸጸተም በሉ። እንደገና የሚለኝ ያለ የተናገረው ቃል ያደርጋል፣ ያሰበውን ይፈጽማልና አልተጸጸተም። Still ያለኝ ያለው ባርክልኝ ነው እያለ ከዛን ቀን ጀምሮ ይላል ባላቅ ተቆጥቶ ሄደዋል። ዛሬ በእናንተ ላይ የምስራች አለኝ። የሆነ የምስራች ቃሎች ተናግሬ ነው የምወርደው። ደስ ይላል። በዚህ ጉባኤ የሆነ መንፈስ አለ። አንድ ቀን የእስራኤል ሕዝብ ከግብፅ በወጡ ጊዜ ኋላ ኋላቸው ፈርዖን ተከተለ። እፊት ለፊታቸው ያለ የኤርትራ ባህር ነው። በጎናቸው ያለ በጣም ታላቅ ተራራ፣ በጎናቸው ያለው ታላቅ ተራራ በመሃል ገብተው በጭንቀት በገቡ ጊዜ፣ ሙሴ በጣም በጮኸ ጊዜ እግዚአብሔር ተናገረውና ለሕዝቡ ያለው ነገር የሚከተለው ፈርዖን ነው፣ ፊት ያለው ባህር ነው፣ ጎን ያለው ተራራ ነው፣ ጎን ያለው ተራራ ነው። በጭንቀት አላችሁ። እግዚአብሔር ግን እንዲህ ይላል፣ የምታዩት ያላችሁ የፈርዖን ድምፅ ደግማችሁት አትሰሙትም ይላል እግዚአብሔር። አንድ ሰው አልሰማው ይበል። ጎናችሁ ያለው የምትሰማው የፍርሃት ድምፅ ደግመህ አትሰማውም በሉ ጮህ ብላችሁ። እንደገና፣ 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 እንደገና። ድንጋጤ አይሰማም በለው። ጥርጣሬ አይሰማም። ፍርሃት አይሰማም። ኢየሱስ ተነስተዋል በለው በጌታ በይ። አንድ ጊዜ እግዚአብሔር ሰው ጊዴዎን የሚባል በፍርሃት ውስጥ አማሌቅ ይገድለናል ብሎ በጣም መሬት መርገጥ እስኪማያቅተው ድረስ ፍርሃት በገባ ጊዜ መጽሐፍ እንደዚህ ይላል። እግዚአብሔር አየውና በጣም በፈራ ጊዜ፣ ምድሪቷን እንኳን መርገጥ በሰጋ ጊዜ እግዚአብሔር፣ ይኸውልህ፣ ሰው ቢሆን እዛን የሚለው ነገር አንተ ፈሪ ነው ይለው ናት። በጣም ተንቀጥቅጠዋል፣ በጣም ፈርተዋል። መሬት ሊውጠው ትንሽ ነው የቀረው። እግዚአብሔር መጥቶ ያለው እንዲህ ነው፣ አንተ ኃያል ጀግና፣ ጎን ያለው እግዚአብሔር ሰው አይደለም በለው። እግዚአብሔር ሰው አይደለም። በጎደለህ ላይ ማንነት አይሰጥህም። ጮህ ብላችሁ ረሃብ በሉ። በጎደለዋ ላይ አመንዝራ ብለው ነው የጠሯት። በርጠሌሜዎስ በሉ ጮህ ብላችሁ እስኪ። በጎደለው ላይ አይነ ስውር ብለው ነው የጠሩት። ዘካርያስ በጎደለው ቃል ድሃ ብለው ነው የጠሩት። እግዚአብሔር በጎደለባችሁና በሌላችሁ ነገር አይጠራችሁም። በአንደበቱ ላይ ያለ፣ በሐሳቡ ላይ ያለ የእናንተ ፕሮግራም ይነግራችኋል። ፍርሃት በገባ ጊዜ ፈሪ አላለውም። የተናገረው ቃል አንተ ኃያል ጀግና። ሲጎን ያለ አንተ ኃያል ጀግና ነህ በሉ ጮህ ብላችሁ። ታበራለህ በሉ ጮህ ብላችሁ። ትረግጣለህ በሉ ጮህ ብላችሁ። አንዴ ፋሚሊ ስለቀየርክ እንደዚህ በሉት፣ ጌታን ስትቀበል ፋሚሊ ቀይረሃል በሉ ጮህ ብላችሁ። ያንተ ፋሚሊ በሉ ጮህ ብላችሁ መርገም የለበትም። የክርስቶስ ግንድ ነህ። የክርስቶስ ዘር ነህ። ፋሚሊ ቀይረሃል። የተባረከ ፋሚሊ ነው ያለ በሉ ጮህ ብላችሁ። ስለዚህ ዛሬ ትንሽ ቃል ተናግሬ እወርዳለሁ። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ 14 ቁጥር 4 በልሳን የሚጸልይ ራሱን ያንጻል። እስኪ ራሱን ያንጻል በሉ ጮህ ብላችሁ። ያንጻል የሚለው ቃል በእንግሊዝኛ empowered himself ይላል። ይህ ማለት ራሱን ያበረታል፣ ራሱን ያጠነክራል። በሌላ እንግሊዝኛው ትርጉም ስታዩት in charge himself ይላል። ራሱን ባተሪ እንደሚሰካ፣ በሞተ ባተሪ ላይ እንደገና ለመስማት፣ እንደገና ለመናገር ሞባይላችሁ ቻርጅ እንደሚሆን፣ አንድ ሰው በልሳን በጸለየ ጊዜ፣ በውስጡ ያለ መንፈስ በጸለየ ጊዜ የሞተ ህይወት፣ የሞተ ጤንነት፣ የሞተ ትዳር፣ የሞተ ኢኮኖሚ የመታደስ ጉልበት አለው። አሜን በሉ በጌታ በኢየሱስ። ጎን ያለ ሰው በልሳን በጸለይክ ጊዜ በሉ ጮህ ብላችሁ። አደኖ ስንት ጊዜ እንዳለኝ ትንሽ ተናግሬ ግን ጨርሳለሁ። ጎናችሁ ያለ ያዙት። በልሳን በጸለይክ ጊዜ በሉ ጮህ ብላችሁ። የሞተ ህይወት፣ የሞተ ትዳር፣ የሞተ አገልግሎት እንደገና empower ይሆናል በሉ ጮህ ብላችሁ። እንደገና ይነሳል። እግዚአብሔር በሉ ጮህ ብላችሁ ችግር ከመምጣቱ በፊት በውስጥህ ያስቀመጠው መፍትሄ አለ። እስኪ በውስጤ መፍትሄ አለ በሉ ጮህ ብላችሁ። አንድ በጣም ትልቅ ሐዋርያ፣ አንድ በጣም ትልቅ ሐዋርያ፣ በዘመናት መካከል ለውጥ ያመጣ፣ 14 ደብዳቤ የጻፈ፣ የምናውቀውና የምናነበው መጽሐፉ ሐዋርያ ጳውሎስ የሚባል አለ። እስኪ ጮህ ብላችሁ ሐዋርያ ጳውሎስ በሉ ጮህ ብላችሁ። ያ ሰው ሰማይ ላይ ሰማይ ሄደዋል። በምድር ታሪክ ሰርተዋል። 14 መጽሐፍ ጽፈዋል። ገና 30 ዓመት ሳይሞላው ምድሪቱን ያንቀጠቀጠ ሰው ነው። ያ ሰው ምን አለ? አንደኛ ቆሮንቶስ 14:18 ከሁላችሁ ይልቅ፣ they put them together ይላል። ከሁላችሁ ይልቅ አብዝቼ በልሳን ስለምጸልይ እግዚአብሔርን አመሰግነዋለሁ። አንድ ሰው አሜን ይበል በኢየሱስ። ጎን ያለው እንደዚህ በለው፣ የሐዋርያ ጳውሎስ ሚስጥር ያንተ ሚስጥር መሆን አለበት በሉ ጮህ ብላችሁ። ሐዋርያ ጳውሎስ በሉ ጮህ ብላችሁ በመንገድ ሲሄድ፣ በመንገድ ሲሄድ፣ በመርከብ ሲሄድ፣ በእግሩ ሲሄድ እያደረገው የነበረ እንዲህ ነው። ላሲቫራባሳያ ላሲቫርዲያ ሌታባያታያ ባታያታ ሌባሳያ። ጎን ያለ በውስጥህ አንድ መፍትሄ አለ በለው በጌታ በኢየሱስ። እዴ፣ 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 እዴ። ቆይ፣ ቆይ፣ ቆይ። አጋንንታዊ ዓለም ላይ፣ አጋንንታዊ ዓለም ላይ የሆነ አሰራር አለ። ያ አሰራር ምንድን ነው? አጋንንታዊ ዓለም ላይ የሚናገሩትና የሚያደርጉት ህይወታችሁን ለመምታት፣ አገልግሎታችሁን ለመምታት፣ ትዳራችሁን ለመምታት፣ ኢኮኖሚያችሁን ለመምታት በማታውቁት በሚስጥር ነው የሚናገሩት፣ በሚስጥር ነው የሚያወሩት። እግዚአብሔር ይህን ደረሰበትና በሚስጥር የምትናገሩበት ሌላ ልሳን ሰጣችሁ። ቆይ፣ መጽሐፍ ምን ይላል? አንደኛው ቆሮንቶስ 14ኛው ምዕራፍ ቁጥር 2፣ በልሳን የሚጸልይ ሚስጥራት ይናገራል፣ ሰይጣንም አያውቀውም፣ ሰውም አያውቀውም፣ እናንተም አታውቁትም። በሆነ የእነሱ ክልል ገብቶ ግን የሆነ ነገር ያፈርሳል። አሜን በል። ቆይ፣ አንድ ሰው እጁ ያንሳ። አንድ ሰው እስኪ፣ አንድ ሰው ሌሳባታ ያባስ ይበል። አንድ ሰው እስኪ፣ አንድ ሰው ይጸልይ በጌታ በኢየሱስ። አንድ ትንሽ ጊዜ ልውሰድ፣ ትንሽ ጊዜ። እጎናችሁ ያለ እንደዚህ በሉት፣ አንተ በልሳን ጸለይክ ማለት በሉ ብላችሁ። ይኸውላችሁ፣ እኛ ጋር ኢንተርናሽናል አገልግሎት አለን። እስካሁን 4 ዓመት አድርገናል እና ከ200 እስከ 300 ሰዎች ከአጋንንት እስራት ተፈተዋል። ከብዙ በሽታ ተፈውሰዋል። እኔ የሚገርመኝ ግን አብዛኛዎቹ አጋንንት የሚናገሩት እንደዚህ ነው። ሲናገሩ፣ ሲለፋለፉ የሚናገሩት ነገር ልሳን የሚለው ነገር አቋርጡት። በቃ የእኛ ስራ አለ አንድ አጋንንት፣ በየገጠሩ በየከተማው ያለ ኢንተርናሽናል ቸርች እየገባን ልሳን መጸለይ ስህተት ነው ብለን እናስተምራለን አለ። ለምን ስንለው አማኝ በአንድ ተሰብስቦ በየግሉ ይህ ከጸለየ ስፍራ የለንም አለ። እስኪ አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው ይኸውልህ፣ ሁለተኛ የመጽሐፍ የጻፍኩት በልሳን መጸለይ 52 ጥቅም አለ የሚል መጽሐፍ ጽፌያለሁ። ያ መጽሐፍ በትግርኛ ነው። በቅርቡ ግን በአማርኛ ይተረጎማል። እስኪ አንድ ሰው I receive በል በኢየሱስ። ዋነኛ ሐሳብ ምንድነው? ኪንግደም ነው። ህዝቡ እንዴት ይሰለጥናል? በእውቀት ነው። ኧረ አሜን በሉ በኢየሱስ። እስኪ በልሳን የሚጸልይ በሉ ጮህ ብላችሁ ሚስጥራት ይናገራል። ሰይጣን ስትጸልዩ ላሲቫታ ሪባ ስትሉ ምን እያሉ ነው ነው የሚለው። ምን እያሉ ናችሁ? አይገባውማ። ምን እያደረግ? እስኪ አንድ ሰው በልሳን ስትጸልይ በሉ ጎን ያለው አያያያያያያይ፣ ኦ ሶሪ፣ እዚህ ጉባኤ ጌታ የተናገረኝ ያለ የኔ ክብር እዚህ ጉባኤ አለ ብሎኛል። ኧረ አሜን ነው ወይ? የኔ ክብር እዚህ ጉባኤ አለ ብሎኛል። አንድ ጊዜ አንድ አጋንንት ወጣ። አንድ አጋንንት ሲወጣ ምን ብሎ ተናገረ? ነፃ ከወጣች በኋላ እኛ አለች አጋንንቷ፣ ራሄል ትባላለች፣ በባህር ስር ውስጥ ነው የምንኖረው አለች። እዛ ስብሰባ እናደርጋለን አለች። ስንሰበሰብ አማኞች እንዴት እናጠቃለን ብለን ነው የምንሰበሰበው። Pay attention፣ ስሙ እዚህ ጋር። ስንሰበሰብ አለች፣ አማኞች ተሰብስበው በጌታ በኢየሱስ ስም ከማለታቸው በፊት እንበተናለን አለች። ለምን ነው የምንበተነው? ስሙ እንዳይጠራ ነው አለች። ኢየሱስ ካሉህ እናቃለን አለች። ከዚህ በላይ ግን ሌላ ምስጢር ነግራችሁ አለች። በልሳን ስትጸልዩ ግን ምን እንዳላችሁ ስለማንሰማ፣ ምን እየተናገራችሁ እንዳለ እንደማንሰማ፣ ሰላም ነን ባልን ጊዜ ከመካከላችን የሆኑ ሰዎች እሳት ይወስዳቸዋል አለች። ጎናችሁ ያለ አንተ ምስጢረኛ ሰው በሉ ጮህ ብላችሁ፣ መንገድ ላይ የሄድክ በሉ ጮህ ብላችሁ፣ ትሬን ላይ የሄድክ፣ I don't know፣ ፕሌን ላይ የሄድክ፣ በእግር የሄድክ፣ በውስጥህ ላይ የሆነ ቁልፍ አለ በለው። ኧረ አሜን ነው ወይ? ላሲ ባላቲ በሬዛ ለባታዛ ቪራሴ ላዋቲ ባሳስ ሰይጣን አይወደውም። ይሁንላችሁ በኢየሱስ ስም። በዘመናችሁ ከተማ ለከተማ እየገባችሁ፣ ገጠር ለገጠር እየገባችሁ ፋሚላችሁ ላይ ለውጥ ለማምጣት ከፈለጋችሁ የሐዋርያ ጳውሎስ ምስጢርን መከተል ነው። ምን አለ ሐዋርያ ጳውሎስ? እኔ ያለህ አብዝቼ በምን እጸልያለሁ? በልሳን እለዋለሁ አለ ሐዋርያ ጳውሎስ። ውይ፣ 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 ውይ። ስለዚህ ምን አለ ሐዋርያ ጳውሎስ? ለእኔ ተከተሉኝ፣ እኔ ክርስቶስ እየመሰልኩ ነኝ፣ ለእኔ ተከተሉኝ ማለት መልኩ አይደለም፣ ትምህርቱ አይደለም፣ ቁመናው አይደለም። እኔ የምናገረው ማደርገው እናንተም አድርጉት። አንድ ጊዜ ትልቅ የእግዚአብሔር ሰው ኬኔት ሄገን የሚባል ያንተ ሚስጥር ምንድን ነው አሉት። መጨረሻ ላይ ሲሄድ ምድሪቱን እንደዚህ ነው ያናወጥከው አሉት።
ምን እንዳለ ታውቃላችሁ? I pray in tongues 6 hours አለ። 6 ሰዓት ለቀን በምን እጸልያለሁ? በልሳን። ስምንት ጊዜ ኢየሱስ ክርስቶስን አይቼዋለሁ አለ። በአካል መጥተዋል አለ። ዝም ብላችሁ ስትሉት ይኸውላችሁ፣ አይን መጨፈን አይደለም አስፈላጊው። በመጽሐፍ ቅዱስ ላይ አይናችሁ ጨፍኑና ጸልዩ የተባለም አንድ ምዕራፍ አንድ ጥቅስም የለም። እንዲያውም ኢየሱስ አይን ከፍቶ ጸለየ ነው። ዋናው ላይ ልባችሁና ከእግዚአብሔር መንፈስ ጋር connect ማድረግ ነው። ጸሎት መንፈሳችሁና የእግዚአብሔር መንፈስ መገናኘት እንጂ መንበርከክም ጸሎት አይደለም፣ እጅ ማንሳትም ጸሎት አይደለም፣ መንከባለልም ጸሎት አይደለም። ይሄ action ነው። ጸሎት ልባችሁና የእግዚአብሔር ልብ መገናኘት ነው። ስለዚህ የት ላይ ነው የምትጸልዩ? ቁጭ ብላችሁ መጸለይ ትችላላችሁ። እየሰራችሁ መጸለይ ትችላላችሁ። እየነዳችሁ መጸለይ ትችላላችሁ። ምን ያላችሁ ማቲቫ ሪሳ ሊዲያ ሎታላባሲ ጋሬ ዋታባሴ ጋተያ ሌሳ የሆነ ሰው አሜን ይበል በኢየሱስ ስም። አንድ ሰው ቀኝ እጁ አንስቶ ከዚህ ቀን ጀምሮ ይበል በኢየሱስ፣ መፍትሄ ውስጤ እንዳለ ገብቶኛል። እኔ ተራ ሰው አይደለሁም። ችግር ከመምጣቱ በፊት፣ ጭንቀት ከመምጣቱ በፊት እግዚአብሔር አንድ መንፈሱ በውስጤ አስገብቷል። መፍትሄ እኔ ጋር አለ በሉ ጮክ ብላችሁ። ሰይጣን በዓለም ላይ 2800 ቋንቋ አለ፣ የተለያየ ቋንቋ ይባላል። እንግዲህ ሰይጣን የማይወደው ግን made in heaven የሆነ፣ ሰማይ ላይ የተሰራ፣ ለአጭር ጊዜ የመጣ፣ እንዲያው የሚመለስ ልሳን የሚባል። እስኪ ጮክ ብላችሁ ልሳን made in heaven ነው በሉ ጮክ ብላችሁ። የት የተሰራ? ሰማይ። ወዴት ይሄዳል? ወደ ሰማይ። ለአጭር ጊዜ እናንተ ለመጥቀም፣ እናንተ ወደ አንድ ደረጃ ለመምጣት፣ አጋንንትን ለመምታት እንደ መሳሪያ ተሰጥታችኋል። አንድ ነገር ልቤ ላይ መጣ። ከዚህ ጉባኤ ከሄዳችሁ በኋላ አንዳንድ ሰዎች this kind of tool፣ ይሄን መሳሪያ መጠቀም ይጀምራሉ። በመንደራቸው በህይወታቸው ላይ ለውጥ ይሆናል ብሎኛል የሰራዊት ጌታ። እስኪ አሜን በሉ በኢየሱስ ስም። በአንዳንድ ሰዎች ላይ አይወደውም፣ አይወደውም። ቆይ፣ ሁለት ሁለት ሆናችሁ ለአጭር ጊዜ፣ በጣም ይቅርታ ጊዜ ሰጥቶኛል። እስኪ በልሳን ጸልዩ። ሁለት ሁለት ተያይዛችሁ፣ ሁለት ለሁለት ተያይዛችሁ ዝም ብላችሁ በልሳን ጸልዩ። አባታችሁ በሰጣችሁ ልሳን በሉት። እስከ አንድ ጊዜ በሉት በጌታ በኢየሱስ ምስጢር ተናገሩት። አንድ ጊዜ ምስጢር ተናገሩት። Go ahead, go ahead, go ahead, go ahead. ቀጥሉ በጌታ በኢየሱስ ክርስቶስ። ላቲና ቪላ ሲታ ላሲያ ሌቶ ላቫሲ ቫራሳያታ ማንቶ ቬሳንዲላ ሎዛቪታ ላቫሲ ጋርዳቪሲያ ሎሳ ባባባባሲ ጋታያታ ሌቶና ላቶና ላቶና ሌታናስቶ ላቫቲያ ዜካታያ ሰይዳ። ሰው አይሰማውም፣ ሰይጣን አይሰማውም፣ ሰዎች አይሰሙትም። የሰማይ አምላክ ግን በሆነ የአጋንንት አሰራር ላይ የሆነ ነገር እያደረገ ነው። በሉት በልሳን በጌታ በኢየሱስ። ሌይስ ኢባሴጋታያስ ሌሳ ባባባባባስ። ደሊሳይስ ላሳባቶስ ማንታባጋባሲታያስ ሎቲቫሲስ ሌካያኬ ሎታማሲ ቫርዴ ሳባቴያኮስ ላቱና ቫሴላ ቫሲ ሎቲቫሳያሳ እሳት ወርሳያቴስ ቦላቢሻዳይስ ሌታላሶ ጃባታጋስ ሌሳባባባባባሲጋታያስ የሳባባባባባሲ ቫርዳሴክ። Thank you. ይሱባሽ ደረሲ ዳለይሳ ጃይ ሰናማታይ የእግዚአብሔር መንፈስ።
Yes. Yes. ይሄ ነገር ልበላችሁ፣ ይሄ ነገር ልበላችሁ። Pay attention። እዚህ ጋር ስሙኝ፣ እዚህ ጋር በደንብ፣ በጣም እየሮጥኩ ነኝ ከጊዜ። እዚህ ጋር ስሙኝ። ጌታ ኢየሱስ ስትቀበሉ፣ በተለይ መንፈስ ቅዱስ ስትቀበሉ፣ ስሙኝ፣ እዚህ ጋር አንድ የሆነ ከሰማይ የሆነ እሳት በመንፈሳችሁ ገብተዋል። እስኪ አንድ ሰው አሜን ይበል በኢየሱስ። እስኪ እሳት መንፈሴ ላይ ገብተዋል በሉ ብላችሁ። ኦኬ፣ እዚህ ጋር የእግዚአብሔር ሕዝብ በደንብ ስሙኝ። እግዚአብሔር ማለት he's very serious፣ ለአሰራሩ በጣም ጭምት ነው። Very serious። አሰራሩ ደግሞ አይሳሳትም፣ አይደባለቅም። እግዚአብሔር የሆነ እሳት በመንፈሱ በኩል መንፈስ ቅዱስ እሳትን ይዞ የት አስገባው? መንፈሳችን ጋር አስገባው። እስኪ በእኔ ጋር ይኸውልህ፣ ለምን ነው በድህነት ምንመታ? ለምን ነው በችግር ምንመታ? ለምን ነው በጭንቀት ምንመታ? ለምን ነው በበሽታ ምንመታ? ሰይጣን ኃያል ሆኖ ሳይሆን ውስጣችሁ ያለ እሳት እየተዳፈነ ስለመጣ ነው። ሰይጣን already ዚሮ መጥተዋል። ቆሎሴ 2:14 በግልጥ አስታፈራቸው ወይ ደግሞ አሳፈራቸው ማለት አራት ትርጉም አለው። He made them zero ይላል። ወደ ዚሮ አመጣቸው ሰይጣንና አለቆቹ። He made them inactive፣ ያለ ስራ አረጋቸው። He made them ይላል በግሪኩ ካታርጆ ማለት paralyze አደረጋቸው። እስኪ paralyze በሉ ብላችሁ። ይህ ነው መጽሐፍ ላይ ካታርጆ ማለት አራተኛው he made them out control፣ ያለ ስራ ያለ ምንም access አደረገው። እስኪ አንድ ጊዜ ጮህ ብሎ አሳፈራቸው በሉ ብላችሁ። እንደገና በሉኝ፣ ካታርጆ በሉ፣ ካታርጆ። ለምን እንደሱ አደረገ ካላችሁ፣ ከዛ ኢየሱስ ጨርሻለሁና እንኩ ስልጣን ነው ያለ። የሆነ እሳት ውስጣችን ላይ ተቀምጠዋል። ያ እሳት እንዲንቀሳቀስ፣ ጠላት እንዲመታ፣ በሽታ እንዲመታ፣ አጋንንት እንዲመታ፣ ኑሯችን ወደ ከፍታ እንዲያመጣው ማድረግ ያለብን ይሄ ነው። ሁለተኛ ጢሞቴዎስ 1 ከ1 እስከ 7። አንተ ጢሞቴዎስ በሉ ብላችሁ፣ አንተ ጢሞቴዎስ፣ እንደገና በጣም ድምጻችሁ እኮ ከፍ አለ። እንደገና አንተ ጢሞቴዎስ እጅ በመጫን በውስጥህ ላይ የተቀመጠ እሳት ዱር በእሳት እንደሚቀጣጠል አቀጣጥለው፣ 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 አቀጣጥለው። ዋይ ሃይ፣ እንዴት መቀጣጠል እችላለሁ? በሽታን እንዲበላ፣ መርገም እንዲበላ፣ አጋንንታዊ አሰራር እንዲበላ እንዴት ይቀጣጠላል ከተላችሁ፣ ይኸውላችሁ እንደዚህ ነው። ላሲብራ ፋዚጋ ላሲያ ሌ ፓዱ ሳባት ያሳጋ ይሄ ፓሳቫታያ። ይኸውልህ፣ ለዚህ እኮ ነው ይኸውልህ እቤታችሁ ስትጸልዩ ይሁናችሁ አታውቁም። ስትጸልዩ ሲጀምሩ ለበዘጀ እየሄደ እየሄደ ማቲ ለቪስ ያው እየተቃጠልክ መሆኑ እኮ ነው። አንድ ሰው አሜን ይበል በኢየሱስ። እስኪ አንድ ሰው አሜን ይበል በኢየሱስ። ጎናችሁ ያለ ያዙት። በልሳን ስትጸልዩ በሉ ጮህ ብላችሁ፣ በልሳን በውስጥህ ያለ እሳት በሉ ጮህ ብላችሁ በኃይል ይንቀሳቀሳል። ተነስ። ይኸው አንተ የእግዚአብሔር ሰው እላይ ላይ ማየው ነጭ የሆነ ደመና ከቦህ ነው ማየው። እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለን። በዚህ መጨረሻ ላይ በግልጽ ባላቅህም በዚህ መጨረሻ ዘመን ላይ specially በአጋንንታዊ ዓለም ላይ እንዲበቀሉ ካስነሳኋቸው አንድ ሰው ነው አለ እግዚአብሔር።
አሜን።
ይኸው እማየህ ነጭ ምድር ነው። ነጭ ምድር ከዚህ ሀገር ወጥተህ ነው ማየው። ከነጮች በእንግሊዝኛ ተናግረው እኔ ነኝ አውሬ እያሉ ሲወጡ ነው ማየው።
አሜን።
የሆነ ሰው ለምን አሜን አይልም? በጌታ በኢየሱስ። እጎናችሁ ያለ እንደዚህ በሉት፣ ውስጥህ ላይ የተቀመጠ እሳት አለ በሉ ጮህ ብላችሁ። ያዘው፣ ያዘውና አንተ ሰው በለው ጮህ ብላችሁ፣ ተራ ሰው አይደለህም። የሆነ እሳት በለው ውስጥህ ላይ አለ። ሰይጣን ኃያል አይደለም። አንተ ግን በለው ጮህ ብላችሁ አቀጣጥለው። እጎን ያለ ሰው እንዴት ነው ማቀጣጥለው በለው። እንዴት ነው? እሳት ብቻ ሳይሆን መቀጣጠያው መሳሪያም ተሰጥቶሃል። ኧረ አሜን ነው። ምንድን ነው? ራሲማ ቲባሪ ወሳባታያ ካያ ሌ ሳባታያ ሌ። ቆይ አንድ ነገር ልበላችሁ። ዘጸአት 3ኛው ምዕራፍ ላይ፣ ዘጸአት 3ኛው ምዕራፍ ላይ ሙሴ የተደነቀበት ቁጥቋጥ እያችሁ፣ ይሄ ቁጥቋጥ በሉ እስኪ፣ ይሄ ቁጥቋጥ በሉ ጮህ ብላችሁ፣ ይሄ ቁጥቋጥ በሉ፣ ወደ አንተ ነኝ። ይሄ ቁጥቋጥ ለምን ነው የማይጠፋ? ጮህ ብላችሁ እንደዚህ በሉ፣ ይቀጣጠላል በሉ።
ግን ደግሞ አይጠፋም። የሚቀጣጠል ህይወት አይጠፋም። የሚቀጣጠል አገልግሎት አይጠፋም። የሚቀጣጠል ትዳር አይጠፋም። የሚቀጣጠል ኢኮኖሚ አይጠፋም። ይሁንላችሁ። ያንተ መጨረሻ አለ እግዚአብሔር ከፍታ ነው አለ።
አሜን።
አንተ ከማይቀዘቅዙ አይነት ሰው ነህ።
Fudhadheera maqaa Yesuus.
አገልግሎት ይላል እግዚአብሔር እየጨመረ፣ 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 እየጨመረ።
አሜን፣ አሜን፣ አሜን።
እሺ፣ thank you። እግዚአብሔር ይባርክሽ። እንደዚህ በሉ፣ የሚቀጣጠል እሳት አይጠፋም በሉ። ተባረክ። ቀኝ እጃችሁ አንስታችሁ ሰይጣን በሉ ጮህ ብላችሁ። ከዛሬ 2000 ዓመት በፊት ትክክለኛ address ተሰጥተዋል። የሰማይ አምላክ በሉ ሰይጣንን እግር ስራሹ ይቀጠቅጠዋል። ትክክለኛ address ኡ በሉ እዚህ ጋ ነው፣ እዚህ ጋ አይደለም፣ እዚህ ጋ አይደለም። ለምን ታዲያ ቤት ደፈረ? ለምን ህይወት ደፈረ? ለምን ጤንነት ደፈረ? ለምን ካላችሁ እስጎናችሁ ያለ ተቀጣጠል በሉ። ተቀጣጠል፣ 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 ተቀጣጠል። ዝም ብለህ ጠዋት ስትነሳ በሉት ማዲቫ ሪሳ ዲቫ ላዛ ሌባታ ያካሪዚቫ ሌታባሴጋት ያተባሲያ ሌባሳ። ይኸውላችሁ አንዳንድ ሰው በጸሎት ጓዳዬ ሁኜ ይላል፣ በጸሎት ቤቴ ሁኜ ይላል፣ እጸልያለሁ ጓዳዬ። ጥሩ ነው መጸለይ ጓዳች፣ ግን ጓዳ ለምን አደረሰ? ጓዳ እስከምትደርስ ከዚህ ወደ ቤት እስከምትሄድ መንገድ ላይስ? ኧረ አሜን ነው ወይ? ለምን የግድ ጓዳ አይደለም። ስራ ካለብህስ ለምን መንገድ አትጨርሰውም? መንገድ ላይ ያለህ ማዲቭራሲ እና ቦለቨርዲያ ለተበረበ ሰገዲያ ሎታባሲ ቨርዴ ላተ የሆነ ሰው አሜን ይበል በኢየሱስ። ሰይጣን ሰይጣን ውሸታም ነው። እስከ በሉ ጮህ ብላችሁ። ይሄ ትምህርት በተለያየ የዓለም ክፍል እግዚአብሔር አንድ ጊዜ ተናገረኝ። እንደዚህ አለኝ፣ ህዝቤ ያጣው እውቀት ይሄ ነው፣ ንገርልኝ አለኝ። ኃይል ውስጡ ጋር አለ፣ ቅባት ውስጡ ጋር አለ፣ ጸጋ ውስጡ ጋር አለ። ለህዝቤ ንገር፣ አንቀሳቀሰው በልልኝ። እስኪ አንቀሳቀሰው በሉ ጮህ ብላችሁ። እግዚአብሔር ነቢይ እስራኤል ዳንሳን ሲሰጠን እኮ የሰጠን ምክንያት እኔ የምለው በእኔ identification የሆነ አገልጋይ ሲሰጠን ውስጣችን የተቀመጠ ነገር እያንቀሳቀሱ እንደዚህ እንደዚህ እስኪ እያንቀሳቀሱ በሉ ጮህ ብላችሁ እንዲህ። ይሄ ምስጢር ልነግራችሁ፣ ሐዋርያ ሥራ 28 ከ1 እስከ 2 ከኔ ጋር በሉ ጮህ ብላችሁ። ጳውሎስ ደግሞ፣ በጣም ድምፅ ካላበዛችሁ ታቆማለሁ። በእውነት ጳውሎስ ደግሞ፣ አቤት በጣም ድምጻችሁ እኮ ይባርካል። ጳውሎስ ደግሞ እንጨት በጨመረ ጊዜ እሳቱ እንደገና ተቃጠለና የተደበቀ እባብ ወጣ። እጎን ያለ ያዘውና በተቀጣጠልክ መጠን ከሆነ ቦታ ላይ እባብ ይወጣል በለው። ያዘው፣ ያዘው፣ ያዘው። ከሆነ አቀጣጥለው በለው፣ አቀጣጥለው፣ አቀጣጥለው በለው፣ አቀጣጥለው፣ አቀጣጥለው፣ አቀጣጥለው። ከትዳር እባብ ይወጣል፣ ከህይወት እባብ ይወጣል፣ ከአገልግሎት እባብ ይወጣል፣ ከየት እባብ ይወጣል፣ እባብ ይወጣል። እጎን ባለፈው ጊዜ የእግዚአብሔር ሰው ነቢይ እስራኤልን ወደዚህ አብረን ከመምጣታችን በፊት በጣም ስለምወደው ማለት ነው፣ በጣም ስለምወደው አገልግሎት ትቼ ነው አንድ ጊዜ የምፈልገው፣ ግን የለም ስለማይገኝ በውስጡ ያለ የሰዎች ህይወት ውስጣቸው የተቀመጠ ሳነሳሳ ስለማየው ናቱ በጣም ሰኞ ጋር ይሄን ቃል ተካፍለን ነበር። መወዳቸው ነቢያቶች አሉ። ነቢይ ሄኖክ ግርማ የሚባል ይሄ ቃል ነው የተካፈልነውና ሁለተኛው part፣ ሶስተኛ part አንዴ ቆይ ከ2 ወር በኋላ ኮንፈረንስ እመጣለሁ አልኳቸው። ዋናው ላይ የተቀደሰ በኢየሱስ ደም የተገዛ የእግዚአብሔር ሕዝብ የኛ ጥሪያችን ውስጡ ያለው ቅባት መንቀሳቀስ ነው። እናንተ መንቀሳቀስ ከጀመራችሁ ከተማው ምን ይባላል? ደብረ ዘይት። ይሄ ምን ይባላል ከተማው? ደብረ ዘይትማ ትንሽ ነው እኮ።
ለእናንተ በጣም ትንሽ ነች። ምድሪቷ ነው እንደዚህ የምትውጧት። እንዴ ጎን ያለውን አንተ እኮ ቀላል ሰው አይደለህም በለው ጮህ ብላ። አንድ ሚስጥር ላጫውታችሁ። ይሄ ነገር በውስጣችሁ ያለ እሳት የተሰጣችሁ በዚህ መልክ ነው። ትንሽ ጊዜ ልውሰድ፣ ልጨምር። እሺ፣ ቦምብ እስኪ በሉ ጮህ ብላችሁ ቦምብ በሉ። ቦምብ ካልተፈታ በሉ ጮህ ብላችሁ የህፃኖች መጫወቻ ነው አይደል እንዴ? አዎ፣ ሊቀባበሉ ይችላሉ፣ ሊጫወቱ ይችላሉ። በእናንተ ላይ የተሰጣችሁ እሳት ተፈቶ አይደለም፣ ታስሮ ነው የተሰጣችሁ። ታስሮ ስለሰጠን እሳቱ በውስጣችን አለ። የተለያየ ነገር ነው የሚመታን፣ የተለያየ ነገር ነው ታስረዋላ። አንድ የመፍታት በጀመረ ጊዜ እጎን ያለው እዛ መፍታት በጀመርክ ጊዜ በሉ ጮህ ብላችሁ፣ ያ እሳት በለው ጮህ ብላችሁ፣ ያ ቦምብ በለው መንቀሳቀስ በጀመረ ጊዜ ወይኔ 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 ወይኔ። እንዴት ነው የሚፈታው? Only way ቫሲ ብራሳቫታያሃ ሌታማዚ ቫርዲ ቫሲማ ኒቮ ሌቫታያ ክሬ ሰባዲ። ይኸውላችሁ በ spirit ኣችሁ ላይ ያለ action ላሳያችሁ። ለዚህ እኮ ነው መንፈሳችሁ በልሳን ስትጸልዩ ወጥቶ፣ መንፈሳችሁ በልሳን ስትጸልዩ ከእናንተ ወጥቶ አጋንንታዊ ዓለም ላይ እየተዋጋ ካለ the same አጋንንታዊ ዓለም ላይ እያሳየው action ስጋችሁ action ያሳያል። እንዴት በልሳን ስትጸልዩ እንዴት ስላላችሁ ማሪቫቲቫ ሲ ባሊባ ዴ ይሄ action መንፈስ ዓለም ላይ ውስጣችሁ እያደረገው ያለ
አራዛናቱ ካማማሳ።
ቆይላችሁ ቆይ፣ በልሳን እየጸለያችሁ ብዙ ሰዓት እንደዚህ ብላችሁ አታውቁም? ብቻችሁ ምን ማለት እብድ ነህ እንዴ? ምን ያደረክ ነህ? ብቻ አንድ ቤት መንፈስህ ወጥቶ የሆነ ዓለም ላይ እየመታ ነው ያለው። የውስጡ reaction፣ ደጁም reaction። አንዳንድ ጊዜ ቆጣ ቆጣ ትላላችሁ ብቻችሁ፣ ማቲ ፍራዚ ፍራዚ፣ መንፈስህ እየተቆጣ ነው። አረ አንዳንድ ጊዜ ምን አልከኝ?
በደመና ላይ ከሚሄዱ ሰዎች መካከል አንዱ አንተ ነህ።
አስወርሳለሁ፣ አወጣሃለሁ፣ ክብሬን አሳያለሁ፣ በአደባባይ ላይ እገልጣለሁ። ገና ሰዎች አንተ ፈልገው እስከማያገኙ ድረስ እኔ አወጣለሁ። ውድ ሰው አረግሃለሁ። ክብሬን ባንተ እገልጣለሁ። እሳት አስይዛለሁ። ብዙ ሰዎች ባንተ ይፈወሳሉ። የጨለመ ነገር ሁሉ ወደ ብርሃን ይቀየራል። ገና ይህን ባንተ ላይ እገልጣለሁ ይላል።
ዋ! አንድ ሰው እዚህ ቤት ክብር አለ ይበል በኢየሱስ።
እዚህ ቤት ክብር አለ።
እንደገና እዚህ ቤት ክብር አለ ይበል።
እዚህ ቤት ክብር አለ።
የእግዚአብሔር ሕዝብ፣ አንዳንድ ጊዜ ማለት ነው መንፈሳችሁ እንደገና ይመለስና ከቁጣ ይመለስና የሆነ የ family ያችሁ አባል እየሞተ ካለ፣ ስሙኝ፣ የ family ያችሁ አባል እየተመታ ካለ፣ እናንተ ውስኖች ናችሁ፣ አእምሯችሁ ውስን ነው። እየተመታ ካለ የሆነ ቦታ ያየውና መንፈሳችሁ ሂዶ ማዘን ይጀምራል። በድንገት እየጸለያችሁ አልቅሳችሁ አታውቁም? አዎ፣ ማኒ ባዚ ኦ ባዚ ምን ሆነ ነው? ምን አጋጥሞህ ነው? የሰማኸው ወሬ የለም። መንፈስ ግን የሆነ ቦታ ሄደው አንድ family እየሞተ ሊሆን ይችላል፣ በአደጋ ላይ ሊሆን ይችላል። እያማለደ ነው ውስጥ ሆኖ። አንድ ሰው እንደዚህ በል፣ እግዚአብሔር ሆይ ስለ መንፈስ አመሰግናለሁ በል።
እግዚአብሔር ሆይ ስለ መንፈስ አመሰግናለሁ።
የእግዚአብሔር ሕዝብ ሆይ እኛ ውስኖች ነን። ጸልይ ከተባለ ያለ ነው የምናየው ነው የምንጸልየው። አእምሯችን limited ነው። በውስጣችሁ ያለ መንፈስ ግን international ነው። ኧረ አሜን ነው ወይ? ውጭ ሀገር ያለ፣ ገጠር ያለ፣ ከተማ ያለ የ family አባል ያየዋል። ኧረ አሜን ነው ወይ? የሆነ ነገር ከተገኘ ያ ሸክም ያመጣና ስትጸልይ ይከብድሃል፣ ክብድ ይላል። በአንዳንድ እንዲያውም በራስ ምታት የሚሞት ከሆኑ ተደጋጋሚ እየጸለያችሁ ራሳችሁ ሊያሟችሁ ይችላል። እዴ በኢየሱስም በሽታው አይደለም፣ feeling ኡ ነው። የሰውየው ያ ሰው ስሜት ነው። ታገሰው። ኩሊታችሁ አካባቢ ምን ሆኜ ነው? በሽታ ብቻ አይደለም፣ ያ የሰው feeling ሊገባባችሁ ይችላል። አንድ ሰው መንፈስ ቅዱስ ይበል እስኪ። ለምን ታዲያ በልባችን ተቀመጠ? ለምን መጣ? ለምን መጣ? ለአጭር ጊዜ እኮ ነው የመጣው።
እድል ከሰጠነው ለእግዚአብሔር መንፈስ ሌቫሲ ማኑባ ኤራቫሲጋ። አንድ ጊዜ እንግሊዝ ሀገር እያለች አንድ ሴት በሞል ውስጥ እየገባች በድንገት ልሳኗ፣ አንዳንድ ጊዜ መንገድ የሄዳችሁ፣ ትምህርት የሄዳችሁ በድንገት ልሳናችሁ ፈንቅሎ ይወጣል። ስሜት ይመስላችኋል። ትምህርታችሁ አቋርጡ፣ ስራችሁ አቋርጡ፣ አቆሙት መኪናው። የሆነ ነገር አለ ማለት ነው። ያየው ነገር አለ፣ እሱ ወጥቶ ያየው ነገር አለ። That's why በኃይል ኧረ ኧረ ደግፉኝ ያላችሁ ነው። ኧረ ጸልዩ፣ እድል ስጡኛል። ከዛ ሞል ላይ እየገባች በድንገት ልሳኗ መጣ። ገንዘቡን ሞሉን እዛ ቋርጣ ሊፈሊስራ ሌቫ ተንበርክካ ሁሉ ሰው ያያት፣ ካሜራ እየቆዳት ነጭ ነች። ለካ የቤተ ክርስቲያናቸው ሚሽነሪ ኮንጎ አገር ሂደዋል። በዛው ሰዓት ተገድለዋል፣ ሞተዋል። 4 ሰዓት ከጸለየች በኋላ የሆነ ሙቀት ተሰማኝ ብሎ ከሞት ተነሳሉ። ስራ ከመሄዳችሁ በፊት የእግዚአብሔር ሕዝብ ሆይ ምን እንደማገኛችሁ አታውቁም። ዘላችሁ ከአልጋ ወደ ስራ መሄድ የለባችሁም። ከአልጋ ዘላችሁ ወደ ትምህርት ቤት መሄድ የለባችሁም። No, no, no። ከአልጋ ልክ እንደተነሳችሁ ማን ቭረሰዴ አታውቁም እንደሚያጋጥም። ለሲማዱ በሪሳ ቢላ ሌታ ማሳፋቲያ በመኪና ላይ የሆነ አደጋ ከተዘጋጀ ይነቅለዋል፣ ያውቀዋል። ኧረ አሜን ነው። ሊሳቪታ ቡራባሲያ ሌባ ኦ እጎን ያለው ስጋት የሌለው life መምራት ትችላለህ በሉት። ስጋት የሌለው life መምራት ትችላለህ። ስጋት የሌለው life በቃ። መንፈስ ቅዱስ ከሚለምነው ልመና አንድ እባካችሁ እንድጸልይላችሁ እድል ስጡኝ። እኛ አንሰጠውም። በእኛ ቋንቋ ነው የምንፈልገው። ምናቃት ነገር አለች። እባክህ ጠብቀኝ፣ ውረሰው ምናምን ነው ነገር አለ። እሱ ደግሞ ምን ይላል? ኧረ እድል ስጡኝ፣ በእኔ ቋንቋ እንድጸልይላችሁ ያየሁት ነገር አለ። ቆይ ጊዜ ካልወሰድኩ የእግዚአብሔር ሰው ትንሽ ትንሽ ጨርሻለሁ። ሮሜ 8:26 አንድ ሰው ጮህ ብሎ ቢያነብልኝ ደስ ባለኝ ነበር። ሮሜ 8:26 ይህን ብዬ ጨርሰዋለሁ። ጎናችሁ ያለው አንተ ኃይለኛ ሰው በሉ ጮህ ብላችሁ ከዛሬ ቀን ጀምሮ። አንድ ቀን የእግዚአብሔር ሰው ሲያስተምር አንድ የእግዚአብሔር ሰው ሰማውና ብቻው ሆኖ ክራች ይዘ ይሄ ተቆርጠዋል፣ ከዚህ ተቆርጠዋል። ተቆርጦ እግሩ ሌሊት ማለት ነው። ራቢን ሳሊቫ ለዘፌት ስለ እግሩ አይደለም፣ ዝም ብሎ ይጸልያል ልጁ። በኬንያ አገር ነው። ማንዲ ብለስ ሌራ ለቤተ ለገ 4 ሰዓት ጸልዮ በቃ በነጋታው ስራው ሲል ለካ እግሩ በቅለዋል። The Bible says ሮሜ 8:11 እስኪ ጮህ ብላችሁ ኢየሱስን በሉ ጮህ ብላችሁ ከሙታን ያስነሳው።
ኢየሱስ
እንደገና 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 ኢየሱስ ከሲኦል በሉ አጋንንት ከቦት እያሉ ያወጣው፣ መቃብርም ያወጣው፣ ከመቃብር ያወጣው፣ gravity ም የሰበረ፣ ሰማያትን ሰብሮ በአብ ቀኝ ያቀመጠው ኃይለኛው መንፈስ ውስጣችሁ አለ እኮ ነው የሚለው። ያለ መንፈስ ኃይለኛ ነው በሉ ጮህ ብላችሁ። ሲኦልን የሰበረ በሉ ጮህ ብላችሁ። መቃብሩን የተረተረ፣ gravity ውን የሰበረ፣ ሰማያትን የበጠሰ ኃይለኛው ኃይል በውስጥ አለ በሉ ጮህ ብላችሁ። ያ ኃይል እንዲንቀሳቀስ ትፈቅዳለህ ወይ በሉ ጮህ ብላችሁ። እሺ አንድ ሰው አንብብልኝ፣ ያቺ ብቻ ጨርሻለሁ። እሺ።
የቷን ስንት?
አዎ 8:26 የእግዚአብሔር ሰው።
8:26። እንዲሁም ደግሞ መንፈስ ድካማችን ያግዛል።
ቆይ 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 ቆይ፣ መንፈስ ድካማችን ያግዛል እስኪ በሉ።
መንፈስ ድካማችን ያግዛል።
የሆነ ሰው እንደዚህ በሉ፣ አንድ ድካም አለን በሉ።
አንድ ድካም አለ።
ጳውሎስ ድካም አለኝ አለ። ጳውሎስ ምን ነው ድካሙ? እኛ ምን ነው ድካማችን? አንድ ልጅ ድካማችን። ያ ሌላ ከሱ የወጣ ድካሞች ናቸው። ድካሙ የት ላይ ነው? የኛ ድካም፣ የአማኝ ድካም አንድ ነች። የት ና?
እንዴት እንድንጸልይ እንደሚገባ አናውቅምና።
እንዴት አድርገን እንደምንጸልይ ይሄ ድካም አለብን።
አናውቅምና።
የእግዚአብሔር ሕዝብ ድካም አንድ ነው። ጳውሎስ ነው የተናገረው። ምን አለ? እንዴት አድርገን እንደምንጸልይ አናውቅም። ግን በሉ ጮህ ብላችሁ እስኪ ግን በሉ ጮህ ብላችሁ በውስጣችን ያለ ቀጥለው ስጋ ቀጥለው ስጋ
ነገር ግን መንፈሱ ራሱ በማይናገር መቃተት ይማልድናል።
እዴ እዴ ነገር ግን አለ ደከምን ባልን ጊዜ ያ መንፈስ እድል ከሰጠነው እራሱ ስለኛ ይጸልያል። ከአብ ወጥቶ ስለመጣ በሉ ጮህ ብላችሁ አብ ምን እንደሚወድ፣ አብ የትኛው ጋር ደስተኛ እንደሆነ፣ ምን አይነት ጸሎት እንደሚሰማ ያውቀዋል።
በአሜሪካን ኮንግረስ፣ አሜሪካን ሀገር ኮንግረስ ቴሌፎን አይነሳም አይደል እንዴ? ብትደውሉም ብታገኙም ቀይ line የሚሉት አለ አይደል? አሜሪካን ሀገር ኮንግረስ ቀይ line፣ ቀይ line ግን የትኛውም ቦታ የተበተኑ የነሱ አምባሳደሮች፣ ሰላዮች፣ ዋናዎቹ ሲደውሉ ቀይ line ምልክት ይሰጣቸዋል። የግድ መነሳት አለበት ቴሌፎኑ። ገብታችኋል ወይ? እግዚአብሔር በዓለም ያለ ዙሪያ ጸሎት ሰሚ ብቻ ሳይሆን መንፈሱ ሲጸልይ ቀይ ምልክት ነው የሚሰጠው። ያ የማን ነው ይላል? የመንፈስ የጸሎት ነው። እስኪ ጮህ ብላችሁ የመንፈስ ጸሎት አይከለከልም በሉ ጮህ ብላችሁ። ቆይ አይባልም በሉ ጮህ ብላችሁ። ናት የማን ነው? የመንፈሱ ጸሎት ነው። ጳውሎስ ምን አለ? እኛ እንደክማለን፣ ለመንፈሱ ግን እድል እንስጠውና እሱ በማይናገር በማይተረጎም፣ ኧረ አሜን ነው ወይ? ልሳን መቃተት የሚለው tongues ይለዋል። ምን ያደርግናል? ይጸልይልናል። ይህ ብዬ ልጨርስ፣ የመጨረሻ ይህ ብዬ ልጨርስ፣ ጨርሻለሁ። ኢዮብ 26:11 ምን ይላል? እንደዚህ ብሎ ሰማያት ሰማያት በመንፈስህ ይጸዳል። በምን ይጸዳል ሰማያት? እንደገና እንደገና የደብረ ዘይት ሰማያት በምን ነው የሚጸዳው? እጅህ እንደገና በሉ የሚበረው ዘንዶው ወጋችው። ቆይ ቆይ፣ እዚህ ጋር ኢዮብ 26:11 አንብቡልኝ ይሄ ቃል እባካችሁ፣ ይሄን ብዬ ጨርሳለሁ።
የሰማይ አዕማድ ይንቀጠቀጣሉ፣ ከተግሣጹም የተነሳ ይደነግጣሉ።
በቃ እስኪ ሰማያት በሉ ጮህ ብላችሁ የሚያጸዳው መንፈሱ ነው።
የሚያጸዳው መንፈስ ነው።
በሰማይ ላይ ያለ ደግሞ ዘንዶው ነው።
በሰማይ ላይ
ይመታዋል አለ። እስኪ ይመታዋል በሉ። እንዴት ያ መንፈሱ ሰማይ ላይ ሄዶ ያጸዳል ካላችሁ ኤፌሶን 6:18 ሐዋርያ ጳውሎስ ሰባት የጦር ዕቃ አስቀመጠና የሰላም፣ ጽድቅ፣ እውነት ያዙ ካለ በኋላ 6:18 ሁል ጊዜ በሁሉ ቦታ በመንፈስ ጸልዩ። ምን አለ? ሁል ጊዜ እስኪ በሉ በሁሉ ቦታ በምን ጸልዩ? በመንፈስ ጸልዩ። ያ መንፈስ በልሳን ስትሉት ሰማያት ምን አደርጋል አለ? ያጸዳዋል። የቤታችሁ ሰማይ የጸዳ ይሁን። የአገልግሎታችሁ ሰማይ የጸዳ ይሁን። የከተማችሁ ሰማይ የጸዳ ይሁን። በልሳን ስትጸልዩ መንፈሳችሁ ቀለል ቀለል ይላቸዋል። ቀለል ቀለል ይላቸዋል። ሸክም አሜን ነው ወይ? ዝም ብሎ መንፈስ ላይ የከበደ ሰውና መንፈሱ የተከፈተና ያልተከፈተ አማኝ እንዴት ታውቁታላችሁ? ምልክቱ ሳይኑ ምንድን ነው? መንፈሱ የተከፈተ አማኝ ፈጋ ነው የሚለው። ዝም ብሎ ስታየው ብቻ በራ በራ ይላል። Conservative አይነት አይደለም። ቀለል ያለ ሰው ነው። ሰላምታው ራሱ smile፣ የሱ smile፣ smile ወርጫ ብላችሁ የሆነ ሰማዩ ላይ የተከፈተ አላ ቀለል ቀለል ይለዋል። እንዴት ነህ? ሰላም ነህ? ፍቅር ይመግብሃል። ትህትና አለው። ደስ ይለዋል። ለምን መሰላችሁ? ሰው ሰማይ ነው የሚመስለው። እስኪ ሰው ሰማይ ይመስላል በሉ። ለምን ነው ሰው ጨካኝ የሚሆነው? ለምን ነው conservative የሚሆነው? ሰላምታ የለውም። በብቂ ይመላለሳል። ሰማዩ ተዘግቷል። ያ ሰማይ በሉ ጮህ ብላችሁ ያ ሰማይ በምን ይጸዳል አለህ? በመንፈስ፣ በመንፈስ። ቆይ በጣም አዝናችሁ ገብታችሁ በልሳን ጸልያችሁ ስትወጡ ፊታችሁ ተመልከቱት። በእርግጥ ክብድ ከባድ ከባድ ልዩነት አለው። ሪሳማ ዲቫራሳ ይሄ ቫራስን ዝም ብላችሁ የሆነ ተስፋ ይሰማቸዋል። የሆነ ሰላም ይሰማል። You know what? ሰማይ ላይ የተቀመጠው ዘንዶ ገለል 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 ለዘላለም ይሁንባችሁ። እግዚአብሔር ይባርካችሁ።